የ10 ዓመት ታዳጊን የኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ ግለሰቦች በቁጥጥር ስር ዋሉ። የ10 ዓመት ታዳጊን የኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ 11 ግለሰቦች በቁጥጥር ስር መዋሉን የጉለሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት አስታውቋል። ተጠርጣሪዎቹ ታዳጊውን የኩላሊት ህመምተኛ በማስመሰልና የሐሰተኛ ሰነድ በማዘጋጀት ገንዘብ ሲያሰባስቡ በመገኘታቸው በቁጥጥር ስር በመዋል ምርመራ በማድረግ ላይ እንደሚገኙ የጽሕፈት ቤቱ ኃላፊ አቶ ጌታሁን አበራ ገልጸዋል። እንደ አቶ ጌታሁን መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት በሦስት ክፍለ ከተሞች ስም የተዘጋጁ ሐሰተኛ ሰነድ እንዲሁም የሐኪም ማስረጃዎችን ከሚለምኑባቸው ሁለት ሚኒባስ መኪኖች ጋር ነው። በህብረተሰቡ በተደረገ ጥቆማና በጸጥታ አካላት ክትትል በቁጥጥር ስር መዋል መቻሉንም ኢቢሲ የክፍለ ከተማውን ኮሚኒኬሽን ቢሮ ጠቅሶ ዘግቦታል። በተደረገ የክትትል ሥራ ለሕገ ወጥ ሥራው የተዘጋጁ ሐሰተኛ ሰነዶችን የታርጋ ቁጥራቸው 58456 እና 79169 ኮድ 3 ኦሮሚያ የሆኑ ሚኒባስ ታክሲዎችም ተይዘዋል። በተጨማሪም 9 ሴትና 2 ወንዶች በቁጥጥር ስር ውለው ምርመራው እየተጣራባቸው ይገኛል ያሉት ኃላፊው፣ አሁን ላይ በከተማዋ የተለያዩ ሐሰተኛ መረጃዎችን በማዘጋጀትና ያልታመመ ሰውን ታመመ በማለት የሚመለከተው የሕክምና ተቋም ማረጋገጫ ሳይሰጥ በሕገወጥ መንገድ የሚካሄዱ ልመናዎች መብዛታቸውንም ጠቁመዋል።